14 ዓመተ ምህረት ወደ 5,700,000 ችግኝ እናፈላለን ብለን በእቅድ ይዘን እስካሁን ድረስ ወደ 5,192,000 ችግኝ ማፍላት ችለናል። 5,192,000 ችግኝ ማፍላት ችለናል። ይህ 5,192,000 ሁለት የመንግስት እንትኖች አሉን፣ የመንግስት ችግኝ ጣቢያዎች አሉን። ወደ 11 የማህበራት ችግኝ ጣቢያዎች አሉን። ከዛ ውጭ በግለሰብ ደረጃ በአርሶ አደሩ በእነዚህ በሶስቱ በግለሰብ፣ በማህበራት ችግኝ ጣቢያና በመንግስት ችግኝ ጣቢያዎች ወደ 5,192,000 ችግኝ ለማፍላት ችለናል ማለት ነው። ከዚህ ውስጥ እንግዲህ ሐምሌ 6 ለሚካሄደው የአረንጓዴ አሻራ አንድ ጀንበር ተከላ 1,520,000 ችግኙን ለዚህ ተግባር ይውላል ብለን ነው የምናስብ። እንግዲህ ሐምሌ 6 ወደ 1,266,610 ችግኝ ይተከላል ብለን እናስባለን። የገጠር ቀበሌዎች ነው ባሉን የ20 የገጠር ቀበሌዎች ነው። ነገር ግን ከዚህ ካሉን 20 የገጠር ቀበሌ ውስጥ ወደ ስድስት ቀበሌዎችን በሞዴልነት መርጠናል። ስድስት ቀበሌዎች ጀንዳ፣ ዳርና፣ ጓርሄ፣ ቆንገርና ሳንኪሳ በሞዴልነት የተመረጡ ቀበሌዎች ናቸው። ከነዚህ በሞዴልነት ከተመረጡ ስድስት ቀበሌዎች ውስጥ ሁለቱ ደግሞ በነገው ዕለት ሰፊ በሆነ የህዝብ ንቅናቄ የተከላ ፕሮግራም ይካሄድባቸዋል ብለን የተለዩ ናቸው። እነሱም ዳርናና መስቀለ ክርስቶስ ናቸው። እንግዲህ ነገ በሚካሄደው የአረንጓዴ አሻራ አንድ ጀንበር ተከላ ወደ 40,510 የህብረተሰብ ክፍል ይሳተፋል ብለን እንጠብቃለን። 40,510 የህብረተሰብ ክፍል ይሳተፋል ብለን እንጠብቃለን። ይሄ ከአርሶ አደሩ፣ ወጣቶች፣ የሶስቱ ከተማ ነዋሪዎች ጨዋሂት፣ ጎርጎራ፣ ጨዋሂት ሁለቱን ቀበሌና ጎርጎራን ጨምሮ የመንግስት ሰራተኛው፣ የክረምት በጎ ፍቃድ ሰጪ ወጣቶች፣ የልዩ ኃይልና የፖሊስ አባላት እና አጠቃላይ የወረዳ አመራሩ እና ሌሎ የሚመለከተው የህብረተሰብ ክፍል ይሳተፋል ብለን ነው የምናስብ። እንግዲህ ይሄ ወደ 40,510 የሚሆን የህብረተሰብ ክፍል ይሳተፋል ብለን ነው የምናስብ። እንግዲህ በዚህ ልክ ነው። ያው የተሰሩ እንትኖች አሉ፣ የቅድመ ዝግጅት ስራዎች ከዚህ በፊት ያከናወናቸው የተከላ ቦታውን በመለየት በኩል፣ ችግኝ በማዘጋጀት በኩል፣ ተሳታፊውን ህብረተሰብ በመለየት በኩል የተለዩ ስራዎች አሉ። እነሱ ብቻም ሳይሆን የባነርና የታፔላ ዝግጅቶችንም አጠናቀናል። እንግዲህ አሁን ላይ ሆነን ችግኝ በማጓጓዝ ላይ ነው ያለን ማለት ነው።